ለኔ ጸጋ ብርሃኔ ብሌኔ አይኔ ውድ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ እያልኩ ዛሬ በጧቱ ብቅ ብያለሁ። በጧቱ በድንቆቆ ነው የመጣሁት ማለት ነው። እና እንዴት ከረማችሁልኝ? እንዴት ነበረ? ሰሞኑን በቪዲዮ ጠፋ ብያለሁኝ እና ዛሬ በጧቱ የመጣሁበት እንግዲህ ልክ ከእንቅልፍ እንደተነሳሁኝ ምን እንዳማረኝ ታውቃላችሁ? ገና ወደ ኩሽና ስወርድ ለምን ተመልካቾቼ ጋር አብሬ አልሰራም፣ ለምን አላሳያቸውም ብዬ መጥቻለሁኝ። ይህም ቪዲዮ የምትመለከቱ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ኢንሻአላህ በአዳዲስ ነገሮች እመጣለሁ ብዬ ተስፋ አደርጋለሁ። ይቅርታ ጋር ድምጤ ራሱ ገና አልለቀቀኝም ማለት ነው። ገና ጧት ነው እና እንግዲህ የሴት ምንድነው በሀገራችን ሴት ልጅ የምትበላውን አታሳይም የሚሉ አባባል አለ። የሴት ወዲያው እንዳትሉኝና ማለት ነው። ምንም ማድረግ አይቻልም። እንግዲህ ሴት ወንድ አይልም። እኔ በነገራችን ላይ ኢትዮጵያ በምኖርበት ጊዜ ገጠር ልጅ ስለሆንኩኝ ምግብ ሰው ፊት እንድንበላ አይፈቀድልንም ነበረ ማለት ነው። ቤተሰቦች አይፈቅዱም ነበረ። ለምሳሌ ሳድላ ልጅ ትኩስ እንጀራ በላም ትኩስ ነገር ያኔ መመሰለን እንደ ገንፎ እና እንደዛ እንደዛ ያሉ ነገሮች ትኩስ ትኩስ ነገሮች እንድንበላ አይፈቀድልንም ነበር። ግን ሳስበው ለምን እንደሆነ አላውቅም፣ ለምን እንደሚከለክሉን አላውቅም። በእውነት ምን ችግር አለው ወላሂ። እና አሁን ድረስ ጥያቄ ይሆንብኛል። በነገራችን ላይ እናቴ አጠገቤ ብትኖር በአሁን ሰዓት ላይ ጠይቃን ነበር ለምን እንደሆነ ማለት ነው። እና እንግዲህ አረብ ሀገር ራሱ መጥቼ ሰው ፊት ውሃ ለመጠጣት ራሱ የምፈራበት ጊዜ ነበረ ማለት ነው። ግን እያደር እያደር ለምን የሚለው ጥያቄ ወደ ውስጤ ሲመጣ ለምንድን ነው ቆይ ነገር ለምንድን ነው ሰው መቼም ሴት ወንድ አይልም፣ የማይበላ የማይጠጣ የለም አይደል እንዴ? ዋናው ነገር የሰው ልጅ ራሱን ሲጠብቅ ነውና በጣም ነፃነት ከምግብ አንስቶ ብዙ ብዙ ነገር ነፃነት ያንሰናል ኢትዮጵያ ላይ ማለት ነው። ገጠር ላይ በጣም ነፃነት የለም። ሰው ፊት ጮክ ብለን አናወራም። ምግብ ሰው ፊት አንበላም። ሰው ፊት ስናልፍ አንገታችንን ደፍተን ነበር የምናልፈው። እንጃ በእርግጥ የሰው ልጅ ያኔ ሴት ወንድ አይልም፣ ክብር ያስፈልጋል። ሰውን ማክበር ግዴታ ነው። መከባበር ደስ ይላል። ግን ያን ያህል ሴት ልጅ እንደዚህ ተደርጋ የምትያዝበት ምክንያቱ አይገባኝም። አሁን አሁን ግን ሳስበው መልስ እያጣሁለትም ማለት ነው። እናቶቻችን ሲያወሩ ማለት ነው። በድሮ ጊዜ የሆነ ሰውዬ እጮኛ ለማየት የሆነ ቤት ሄደና ይባላል። እጮኛ ለማየት ሄደና እጮኛ የሚያያት ሴትዮ ባቄላ እየቆላች ነበር አሉ። ባቄላ እየቆላች እያለ ገብቶ አጠገቧ ቁጭ ብሎ ስራዋን ሙያዋን ለማየት ነው እና እሷንም ባቄላ እያፈሰች እየበላች ነው አሉ የምትቆላውና ብላ እያለች ለእሱም ትሰጠዋለች ያንን ባቄላ ማለት ነው። እና ያን ባቄላ እየቆላች እያለ በደንብ አያትና አብላም እንዴ ስትለዋሉ፣ አይ እንግዲህ ቆሎ ቁርጥሞ ውሃ ክልስ የተባባልነው አለፈርስ አላት ይባላል። እሷ ደግሞ በምላሹ ቆሎ ቆርጥሞ ውሃ ማይጠጣ እኛ ሀገር የለም ከሀገር አንጣ አለች ይባላል። እና እንደዛ ያሉትም ጀግኖች አሉ ማለት ነው። እና ተመልካቾቼ እኔም ከእሷ ሴትዮ አንዷ ልሆን ነው መሰለኝ። እንደምታዩት እንግዲህ እዚህ ጋር ዱቄት አዘጋጅቻለሁ። ብቻዬን ስለሆንኩኝ የሚያባላኝ የለም። በነገራችን ላይ ገንፎ ከጓደኛ ጋር ሲሆን ነው ደስ የሚለው። እዚህ ጋር ዱቄት አለኝ። እዚህ ጋር ደግሞ በርበሬ አለኝ። እዚህ ጋር ደግሞ ቅቤ ከፍሪጅ አሁን ነው ያወጣሁት፣ ለዛ ነው። እና እዚህ ጋር ቅቤ አለኝ። እና ውዶቼ ወደ አገነፋፉ እንሂድ። በነገራችን ላይ አትፍሩ ሴቶች፣ ብሉ ጠጡ፣ አትስረቁ እንጂ ብሉ ጠጡ፣ ራሳችሁን ጠብቁ። ምን ችግር አለው? ችግር ያለው አይመስለኝም። ሴት ልጅ ራሷን ስትጠብቅ ነው ደስ የሚለው። እና በጓዳ መብላት ለምጄ እህር ቤት ለአረብ ሀገር ይኸው አይናውጣ አደረገኝ ነው የሚባለው ወይስ ደፋር አደረገኝ ነው የሚባለው? እንደዛ ነው። ወንድሜ ፊት እንኳ ራሱ አልበላም ነበረ፣ በጣም ካለው ሁኔታ ማለት ነው። አስተዳደጋችን በጣም ከባድ ነበረ። በነገራችን ላይ አሁን ላይ ያለ አይመስለኝም። አሁን ላይ አገር ብገባ እናቴ እንደ ድሮ እንደዚህ ጓዳ ግቢ፣ ስጠጭም ጓዳ ግቢ፣ ስበይም ጓዳ ግቢ ምናምን የምትለኝ አይመስለኝም ማለት ነው። ያኔ እነሱም በአሁን ሰዓት ላይ እድሜ ለቴክኖሎጂ ብዙ ነገር እየተማሩ ነው፣ ብዙ ነገር እያዩ ነው፣ ነፃነት እየሰጡ ነው ለልጆቻቸው። እና አልሐምዱሊላህ ረብል ዓለሚን። እና ሙሂም በዚህ ባደረ ድምጥሽ አዘበዘብሽብን እንዳትሉኝ ወደ አገነፋፉ እንሂድ። እስከ መጨረሻው ተከታተሉ። ግን like፣ share፣ subscribe አትሰስቱ፣ አድርጉት፣ አያልቅባችሁም ማለት ነው። እና ውዶችዬ በቃ ወደ ስራው ቻው። እንደምታዩት እንግዲህ ውሃዬ ፈልታለች ማለት ነው። እንደምትመለከቱት እንግዲህ እንደዚህ አርጌ ውሃ ጨምሬ እሳቱን ቀንስ አድርግለታለሁ። ይብሰል። በነገራችን ላይ የጣጣይ እንደምታዩት ውጭ ላሳያችሁ፣ ደስ ሲል። እዚህ ጋር እንደምታዩት መዝራ አለን። ትንሽ መዝራ፣ የጓሮ መዝራ። ውይ በነገራችን ላይ በጣም ነው ደስ የሚለኝ። ፈጣሪ ለሀገር ያብቃኝ እንጂ ቀዬ ላይ እንደዚህ እንደዛ ያለ ነገር መስራት በጣም ያስደስተኛል ማለት ነው። እዚህ ጋር ፓፓዬ ነበረ፣ ወደቀ ወደቀብን። መቻል አሪፍ ፓፓያ ነበረ። ቆይ ምንድን ነው ይሄ ነገር ግን? ለምንድን ነው ሀገራችን የሚበቅለው ቅጠል እዚህ ሀገር በቅሎ አላየውም? ሀገራችን እኮ ሳይዘሩት እንኳን የሚበቅለው ነገር ሁሉ ጥቅም አለው። ለምችና ለሽውታ ለመጋኛ ለራሱ መድኃኒት ነው ማለት ነው።
ውዶች ይበቃችኋል። ይህን ያህል ታሳያችሁ። ውጭ ወደ ቤት፣ ወደ ቤት። እና ውዶችዬ ሰርቼ ጨረስኩኝ። ይኸው እዚህ ጋር እንደምታዩት ጨረስኩ ሰርቼ፣ እንብላ እላችኋለሁ። ስበላ እንኳን አላሳያችሁም። ምክንያቱም አረ እንዴት ነው የምትበላው፣ አረ እንዴት ነው የምትጎርሰው እያላችሁ ልታወሩ አላሳያችሁም፣ አበላለይም ማለት ነው። እና ተመልካቾቼ ያው ይሄን ይመስላል እንግዲህ ሰርቼ ጨርሻለሁ። እስከመጨረሻው በትዕግስት ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ሰላም ሁኑልኝ። በድጋሚ ፈጣሪ በሰላም በጤና ያገናኘን እያልኩኝ እንግዲህ የጧት ቁርሴን ጨርሻለሁ። ደህና ሁኑ።